شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن، رمضان رمضان شهر الرحمة، شهر الغفران، رمضان شهر التوبة، شهر القرآن.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ መልካም፣ ሁሉ ሰላም ነው። ከእናንተም ጋር በያላችሁበት ሀገርና ቦታ የአላሁ ስብሓነ ወተዓላ ሰላም፣ እዝነት፣ ጥበቃ፣ ራህመቱ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ ስብሓነ ወተዓላ ፍቃድ ሆኖም ተገናኝተናል። ስለተገናኘንም እጅግ በጣም ደስ ብሎኛል። አልሐምዱሊላህ። እንግዲህ የምንገኘው ሻህሩ ረመዳን ላይ ነው ማለት ነው። እንግዲህ ይህ ረመዳን ታላቅ የሆነ ረመዳን ነው። የሰላም፣ የፍቅር፣ የእዝነት አላህ ያድርግልን በዚህ በረመዳን ወር ማለት ነው። የታመመ የሚሽርበት፣ የተቸገረ ችግሩ የሚፈታበት፣ የሞተ ጀነተ ፈርዶስን የሚወፈቅበት፣ ሰላምን ያጣ ሰላምን የሚያገኝበት፣ በችግሮች ሁሉ የተጎሳቀለ ችግሮቹ የሚፈቱበት አላህ ያድርግልን ማለት ነው። እንግዲህ ይህ ታላቅ የሆነ ረመዳን ወር ብዙዎቹ በጉጉት ሲጠብቁት ኖረው ያላገኙት እህቶች ወንድሞች አሉ። ብዙዎቹ አምናን አሳልፈውት ዛሬ ላይ ግን ያላገኙት አሉ። ግን እኛ አላህ ሱብሃነሁ ወተዓላ ፈቅዶልን አግኝተነዋል። ይህንን ታላቅ ረመዳን ወር ማግኘት መታደል ነው። አልሐምዱሊላህ ሱማ አልሐምዱሊላህ፣ ምስጋና ለአላህ ሱብሃነሁ ወተዓላ ይገባው ማለት ነው። እንግዲህ ረመዳን ማለት የጀነት በር የሚከፈትበት፣ የጀሃነም በር የሚዘጋበት ወር ነው። በዚህ በረመዳን ታዲያ ሁላችንም እንከስብ ማለት ነው። ምክንያቱም ቢያንስ እስከ ዛሬ ድረስ ብዙ የሰራናቸው ወንጀሎች፣ ብዙ አላህን የሚያስቀይሙ ነገራቶችን አድርገን ሊሆን ይችላል። ግን አላህ ሱብሃነሁ ወተዓላ ደግሞ ማሪ ነውና ማርታውን አንጥቶልናል በዚህ በረመዳን። ስለዚህ አላህ ጋር ያለንን ግንኙነት በማቅረብ፣ ስለዚህ አላህ ከከለከላቸው ነገራቶች በመከልከል፣ አላህ ሱብሃነሁ ወተዓላ የፈቀደልን ነገራቶችን በማድረግ፣ ስለዚህ ይህንን ነገር ልንጠቀምበት ስል በአክብሮት ጠይቃችኋለሁ ማለት ነው። ሁላችንም እንጠቀምበት ኢንሻአላህ ማለት ነው። አለኩል ሀሊን ዛሬ ረመዳን ሁለተኛ ቀናችን ላይ እንገኛለን። ረመዳን 2 ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የመጀመሪያው የረመዳን ሌሊት በሆነ ጊዜ ጂንና ሸይጣናት ይታሰራሉ። የጀሃነም በሮች ላይከፈቱ ይዘጋሉ። የጀነት በሮች ላይዘጉ ይከፈታሉ። ተጣሪው ይጣራል። መልካም ፈላጊ ሆይ ና ተሰብሰብ ጠጋ በል፣ ሸር ፈላጊ ሆይ ተመለስ፣ ሸርህን አቁም ይላል። ረመዳን እስኪያልቅ ድረስ በየቀኑ አላህን ከእሳት ነፃ የሚያወጣቸው ባሮች አሉ። ኢብኑ ማጄህ ሷሂ ብለውታል። አላህ ከእሳት ነፃ ከሚባሉት ባሮቹ አላህ አድርገን፣ ጀነተ ፈርዶስን አላህ ይወፍቀን። ለሁላችንም አላህ ሱብሃነሁ ወተዓላ አሟሟታችንን ያሳምርልን እያልኩኝ ልባዊ ምኞቴ ነው ማለት ነው። እህት ወንድሞቼ፣ ይችን የረመዳን ወራት ማለት ነው እንጠቀምበት። ወራቱ አንድ ወር ነው። ነገር ግን ይህ አንድ ወር ደግሞ በብዙ እንግዲህ እንደምታወቁት እጅግ ብዙ ኸይር ስራዎችን መሰብሰብ የምትችሉበት፣ ብዙ ሀጅሮችን ማግኘት የምትችሉበት ነገር ነውና ከወንጀላችሁ የምትማሩበት፣ እስከዛሬ ባጠፋችሁት ጥፋታችሁ በዚህ በረመዳን ላይ ትክክለኛውን የሆነ ኢባዳ ካሳለፋችሁ የምትማሩበት ስለሆነ እንዳያልፋችሁ ተጠንቀቁ እላችኋለሁኝ። ማለት ዛሬ ቢያንስ ሶስተኛ ቀን ላይ ነው የምንገኘው። ቀናቱ ወላሂ ሱብሃናላህ እንዴት እንደሚሮጥ አላውቅም ማለት ነው። ግን ትናንትና ከትናንት ወዳ ዛሬ ላይ ምን ሰራንበት? እውነት ከኢባዳ ጋር ያለን ግንኙነት እንዴት ነው? ዘንግተናል ወይስ በስነ ስርዓት እያሳለፍን ነው? እና ስለዚህ መልሱ ለእናንተ ይሁን ማለት ነው። መልካም፣ ይህንን ካልኳችሁ እንግዲህ ስለ ረመዳን ኢንሻአላህ ማለት ነው እጅግ አስተማሪ የሆነ ትምህርት እየላችሁ መጥቻለሁ። እስከ መጨረሻው ፍጻሜ ድረስ ተከታተሉ ስል በአክብሮት ጠይቃለሁ። መኖርህ እዳ አይሁን ላንተ ነው ቀለም ለገባ ወንድሜ ማለት ነው። መኖርህ እዳ አይሁን። አንደኛ አንተ ልዩ አይደለህም። ሙስሊም እንደ ማህበረሰብ ሰቅዘው የያዙት ብዙ አይነት ችግሮች እንዳሉበት ግልጽ ነው።
በእኛ ብቻ ሳይሆን በሌሎችም ዓለማት ኢኮኖሚያዊ እየደቀቀ፣ ማህበራዊ ህይወቱ እየተናጋ፣ ፖለቲካዊ ስርዓቱና ሚናው የወረደ ብዙ ሙስሊም ማህበረሰብ አለ። ችግሩን ፍሬም በማድረግና የመፍትሄ አቅጣጫዎችን በማስቀመጥ ላይ ሀሳቦች ሊለያዩ ቢችሉም ይህንን እውነታ በመረዳት አንተ ብቸኛ አይደለህም፣ ራስህን ከማህበረሰቡ አንዱ እንጂ ልዩ አድርገህ አትሳል። ሙስሊም ኡማ ውስጥ የተማረው የቀለለ ከመሆኑ ጋር የተማርከውን የተማሩ፣ የምትረዳውን የሚረዱ ብዙ እንዳሉ አትዘንጋ። ይህንን እውነት ለነፍስህ ሹክ በላት፣ ብርቅዬ አይደለሽም በላት። ያኔ እብጠቷ ይተነፍሳልና መንጠራረቷ ይቀንሳል። ሁለተኛ፣ የድሃው ዘርፍ የመፍትሄዎቻችን ሁሉ እናት ነው። ቀዳዳዎችን ብዙ ናቸው። በዚያው መጠን ዘርፍ ብዙ የመፍትሄ አቅጣጫዎች ያስፈልጉናል። በሆነች ዘርፍ ላይ ትንሽ አስተዋጽኦ ስለኖረችህ ለሌሎች በተለይም ደግሞ ለዳዋ ዘርፍ ያለህ እይታ አይንሸዋረር ሀላ። መልካም፣ ተመልሼ መጥቻለሁ። ስለዚህ በተለይ ለዳዋ ዘርፍ ያለህ እይታ አይንሸዋረር። ለዳዋ ዘርፍ ያለህ አክብሮት ለኢስላም ያለህ አክብሮት ነውና የዳዋን ዘርፍ ሳታከብር ለኢስላም አክብሮት ሊኖር አይችልም። ኢስላም ያለ ዳዋ ምንም ነው። አዎ፣ በዳዋው ዘርፍ ላይ ብዙ ችግሮች አሉ። ገና ችግሩ የሚፈታው በማን ነው ብለህ ራስን ጠይቅ። አንተ ለዚህ ብቃቱ አለህ? የተማርከው ትምህርት ለዚህ የሚያበቃህ ነው? የእውነት አካዳሚ ስለተማርክ ብቻ ያለውን መሰረታዊ ችግር የምታውቀው ይመስልሃል? እንዴትስ ሆኖ? ሶስተኛ፣ አንጃዎችን መኮነን ከአንጃ ውጭ እያደረግህምና አያደርግህምና ብዙ የተማሩ ወንድሞች አንጃዎችን ስላወገዙ ብቻ ገለልተኛ የሚሆኑ ይመስላችኋል። ነገሮችን በዚህ መጠን መረዳት ሲበዛ ግልብነት ነው። በቅድሚያ ገለልተኝነትህ ከሀቅም ሊሆን ስለሚችል ጉዳዩን ከልብ መርምር። ጉዳዩን ቀርበው ሳይመረምሩ ሁሉም በጭፍንና በጅምላ ማወገዝ በስንፍና ውስጥ ማድፈጥ እንጂ ልዩነት መጸየፍ አይደለም። ይህንን ለማድረግ አቅምና ፍላጎቱ ከሌለህ ዝምታ ማን ያብዛህ ያዛብህ፣ ምላስህንም በእምርህ የለዚ ስፕሪን። በዚህ መጠን መረዳት ሲበዛ ግልብነት ነው። በቅድሚያ ገለልተኝነት ከሀቅም ሊሆን ስለሚችል ጉዳይን ከልብ መርምር። ጉዳዩን ቀርበው ሳይመረምሩ ሁሉንም በጭፍና በጅምላ ማወገዝ በስንፍና ውስጥ ማድፈጥ እንጂ ልዩነት መጸየፍ አይደለም። ይህንን ለማድረግ አቅምና ፍላጎት ከሌለህ ዝምታ ምንም ያዝብህ፣ ምላስህንም በእርምህም ከእንዲህ አይነቱ ጉዳይ ሰብስበህ በምትችለው ሙያ ወገንህን አገልግል ማለት ነው። ውድ ወንድሜ፣ የማትችለውን ገብቼ አወካለሁ ስትል በምትችለው ዘርፍ ልታበረክተው የምትችለውን አስተዋጽኦ ታምነዋለህ? ልንገርህ ወዳጄ፣ የሆኑ የሚፏጩ አካላትን ስላየህ፣ የሚወረውሯቸውን ቃላት ስለሰማህ ብቻ ስለ ጉዳዩ ያለህ መረዳት በዚያ መጠን አቅልለህ አትመልከት። እንዲህ አይነቱን ጥራዝ ነጠቅ ድምዳሜ ነው አንዳንዶችን በመሰረታዊ የኢስላም ክፍል ላይ እንዲሳለቁ እየገፋቸው ያለው ሳይረዱ እንደተረዱ ማሰብ። እንዳውም የአንዳንዶቹ ገለልተኝነት ከማስመሰል የዘለለ አይደለም። ክስተቶች እየጠበቁ ለይተው ሲያጠቁ፣ ለይተው ደግሞ ሲያደንቁ ታገኛቸዋለህ። የአይነላህ ተቆርቋሪዎች እያለ በነቢዩ ሰለላሁ ዐለይሂ ወሰለም ሀዲስ ላይ የሚያሾፉ ሰው ተው እና ሂድ እያለ በተውሂድ ላይ የሚሳለቅ ሰው በየትኛው ሞራሉ ነው ስለ ገለልተኝነት የሚያደነቁረን? ለኡማው መትረፍ ቀርቶ እራሱ ባዳነ። አራተኛ፣ ይልቅ ለኡማው ሸክም አትሁን። ራስህን ብቻውን ሁለት እግር አለኝ ብሎ ሁለት ዛፍ ላይ አይወጣም። ማኔጅመንት ወይም ደግሞ ፖለቲካ ተምረህ የዳዋ ስልጠና ካልሰጠህ አትበል። በዳዋ ላይ መዘባነንህን አቁም። ፖለቲካ ብትደስኩርም፣ ታሪክ ብትተረክም፣ መድረክ ብታደምቅም ዋጋ የሚኖረው ለተውሂድ በሚኖርህ ክብር ነውና አክብሮት ቀርቶ ሸክም የምትሆን ከሆነ የትኛውም ያንተ አክብሮት ገለባ ነው። ተውሂድና ሽርክ የማትለይ፣ በተውሂድ ላይ የተሳለክ፣ ለቀብር አምልኮ የምትወግን ከሆነ ወይም ደግሞ በገለልተኝነት ስም ተውሂድን ሽርክን እኩል የምታወግዝ ከሆነ እውነቴን ነው የምልህ መኖርህ አለመኖርህ የሚሻል ለመባል እንኳን አትመጥንምና እንዳውም ለሙስሊም ኡማ ከጠላት የከፋ ዕዳ ነህ። አምስተኛ፣ ንቃትህ ንቃ፣ ከንቃትህ ንቃ።
ይለናል ማለት ነው። መንቃት ማለት እንግሊዘኛ እየቀላቀሉ ማውራት አይደለም። መንቃት ማለት በግምት የታጨቀ የሴራ ፖለቲካ መፈትፈት አይደለም። መንቃት ማለት የራስን እያናናቁ በፈረንጅ ፍልስፍና ላይ መራራቅ አይደለም። መንቃት ራስን ማወቅ ነው። መንቃት የማህበረሰብን መሰረታዊ ችግር መለየት ነው። ተውሂድና ሽርክ የማትለይ፣ የወገን የሙታን አምልኮ ላይ መነከር የማይቆጠቁጥህ ከሆነ እንኳን ለሰው ልትተርፍ ለራስህ እንኳን አንቂ ያስፈልግሃልና። ደግሞም እወቅ፣ ይህ ሌሎችን ማናናቅና ራስን መቆለል የጀርባ መንስኤው ለዘመናዊ ትምህርት ያለን የተንሸዋረረ እይታ ነው የሚያጋልጠው። ትምህርቱ አስፈላጊ እንደሆነ የሚያከራክር አይደለም። ህዝቡ ሙስሊም ባለመማሩ የደረሰበት ውስብስብ ችግር እንዳለ የሚዘነጋ አይደለም። ቢሆንም በልክ አድርገው። የቀለም ትምህርት ከዲን ትምህርት፣ እንግሊዘኛ ከአረበኛ፣ የነ ዑመር የነ ሙአዊያ ታሪክ ከነ ሶቅራጥስ ሊነጻጸር አይችልም። ስለዚህ በቅድሚያ ራስን ከአስተሳሰብ ተጽዕኖ ነጻ አውጣ። እነ ፍሮይድና ማስሎውን እያደነክ ዑለማዎችን የምትንቅ ከሆነ ብሽቅነትህን ብቻ ነው የምታሳየውና የፋርስና የሮማ ፈላሲፎች ጥበብ ላይ የሚያተኩር ለኢስላማዊ ጥበብና ስርዓት ልቡ ውስጥ ቦታ አይኖርም ይላሉ ኢብኑ ተይሚያ ረሂመሁላህ። ስድስተኛ፣ ሚናህን ለይ። ዱዓት መሀል ብዙ ችግሮች እንዳሉ የሚታወቅ ነው። የምታየው ቢያምህ ሰውኛ ስሜት ነው። ሀሳብ ካለ ዲኑ ያንተም ነውና ርምትና ሀሳብ መስጠት ያባትን ችግር የሚመጣው ያልገባህን እያወራህ የእብድ ገላጋይ ስትሆን ነው። ወይ ዲንህን ተማር ወይ ሀሳብ የተመጠነህ ይሁን። በአቅምህ ልክ ብቻ አውራ፣ ቀይ መስመር አትለፍ። Management ተምረህ ቀዶ ጥገና ሕክምና ካላደረግኩ ትላለህ እንዴ? ሳይኮሎጂ ላይ እድሜህን ፈጅተህ ተፍሲር ካላስተማርኩ ይባላል ወይ? ልክ 20 30 ዓመት እድሜህን የቀለም ትምህርት ላይ ስለፈጀ ብቻ ይሄ ነው የሚባል ትኩረት ባልሰጠኸው እምነት ላይ ፈራጅ ቀዳጅ ካልሆንኩ አይባልምና በቃ አቅምህንና ተሰጥኦህን ለይ። የግድ ስለ ሁሉም ማውራት አይጠበቅብህም። ሰባተኛ፣ ስለ ዲንህ ተማር። በቀለም ትምህርት ላይ መራቀቅ እንደምትሻው ሁሉ ለዲናዊ ትምህርት ጊዜ ስጥ። ከምንም በላይ የዚያኛውን ዓለም ስንቅ ተዘጋጅተህበታለህ። በመተጓዳኝ የራስህን ጨምሮ የወገንህን ችግርና የመፍትሄ አቅጣጫን ትለይበታለህ። በእርግጠኝነት ነገሮችን የምትመለከትበት መነጽር ይቀየራል ማለት ነው። በተለይ ደግሞ መሰረታዊ የእምነትህ ክፍል ተውሂድን ተማር።
አካዳሚ
ከሽርክ የምትርቅ መሰለህ? ሞኝ ነህ ወላህ። በዓለም ላይ ቁርጥራጭ እንጨቶችን ያሸበረቁ ስዕሎችን፣ ላሞችን፣ አይጦችን፣ በሰው ልጅ ብልት አምሳል የተቀረጹ ሐውልቶችን የሚያመልኩ ህልቆ መሳፍርት፣ ዶክተሮች፣ ፕሮፌሰሮች አሉ። የተማሩት ትምህርት፣ የሚቀናጡበት ቴክኖሎጂ፣ የተቆናጠጡት ስልጣን፣ የሚያጋብሱት ሀብት ግዙአን እንስሳት ከማምለክ አላወጣቸውምና ብልህ በሌሎች ይማራል፣ ሞኝ በራሱ ላይ የሚደርሰው ይማራል። አንተ ከሁለቱ ተራ ወጥተህ ሳይማሩ የተማሩ ከሚመስላቸው አትሁን። ስለዚህ ተማር እወቅ ማለት ነው። ተምረህ አውቀህ ደግሞ ለማሳወቅም መጣር አለብህ ማለት ነው። ጊዜው ያንተ ነውና ለመማር ወደ ኋላ አትበል ማለት ነው። ለዛሬው የነበረን ቆይታ ይህን ይመስላል። በሌላ ቪዲዮና ርዕስ እስከምንገናኝ ወሰላሙ አለይኩም።